ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? የዛሬ የጥሞና ጊዜያችን በሰቆቃወ ኤርምያስ መጽሐፍ ምዕራፍ 3 ቁጥር 25 ላይ እግዚአብሔር ተስፋ ለሚያደርጉት ለምትሻው ነፍስ መልካም ነው ይላል። ጌታ አምላክ ስሙ ይባረክ። እርሱ ተስፋ ለሚያደርጉት ለሚፈልገውም ሰው እግዚአብሔር መልካም ነው። ጌታ አምላክ ስሙ ይባረክ። ሰው የእግዚአብሔር ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው ይላል ቁጥር 26 ላይ። እሺ፣ ተስፋ መሰረታዊ የሆነ ነገር ነው ለሰው ልጆች። ተስፋ በጣም መሰረታዊ የሆነ ነገር ነው። ግን ልዩነቱ ሁሉም ሰው ተስፋ አለው ወይም ሁሉም ሰው ተስፋ ይፈልጋል። ሁሉም ሰው ተስፋ የሚያደርግበት ነገር አለው። ሁሉም ሰው ተስፋው እንዲፈጸም ይፈልጋል። ልዩነቱ ግን ተስፋው ምን ላይ ነው የተቀመጠው? ተስፋችን ማን ነው? ወይስ ደግሞ ተስፋችን በማን ላይ ነው? ይህ ተስፋ ማለት ነገን ከዛሬ ይሻላል ብሎ መጠበቅ፣ አሁን ካለሁበት ነገር ይልቅ ነገ የተሻለ ይሆናል፣ ወይም ደግሞ የአሁኑ ጨለማ ነገ ይበራል፣ የአሁኑ ቀንበር ነገ ይሰበራል፣ የአሁኑ ችግር ነገ ይፈታል፣ በአጠቃላይ ከዛሬ ይልቅ ነገ የተሻለ ይሆናል ብሎ መጠባበቅ ነው ተስፋ ማለት። ጌታ አምላካችን ስሙ ይባረክ። Almost ሁሉም ሰው ጠዋት ተነስቶ የሚወጣው፣ ወደ ስራ የሚሄደው፣ የሚገባው፣ የሚለፋው፣ የሚያደርገውን ሁሉ ነገር የሚያደርገው ከዛሬ ይልቅ ነገ የተሻለ ይሆናል ብሎ አስቦ ነው። ተስፋ ሰንቆ ነው። ነገ ከዛሬ ይልቅ የተሻለ ነው በሚል ሀሳብ ነው። ጌታ አምላካችን ስሙ ይባረክ። ጥያቄው ግን ተስፋ ግን በማን ላይ ነው የሚደረገው ነው። You see፣ ሁሉም ሰው ተስፋ ያደርጋል ብለናል። አምላክ ያለው በአምላኩ ላይ ተስፋ ያደርጋል። ሰው ባለው ነገር፣ ይጠቅመኛል በሚለው ነገር ላይ ተስፋ ያደርጋል። ነገን ያመጣልኛል፣ ነገን የተሻለ ያደርግልኛል፣ ካለብኝ ችግር ይፈታልኛል ብሎ ነገን ተስፋ ያደርጋል ሁሉም ሰው። እንደ ክርስቲያኖች ግን፣ እግዚአብሔር እንደሚያምኑ ሰዎች ግን ተስፋችን በማን ላይ ነው? ጥያቄው እሱ ነው። ጌታ አምላክ ስሙ ይባረክ። ብዙዎቻችን ይገርማችኋል፣ እውነት ነው ተስፋዬ እግዚአብሔር ነው እንላለን። የነገ መታመኛ እግዚአብሔር ነው እንላለን። ግን በደንብ deep down መርምረን ካየነው እግዚአብሔር ብቻ አይሆንም። ብዙ ጊዜ ተስፋው ሌሎች ተስፋ ያደረግናቸው ነገሮች ሁሉ ተሟጠው ካለቁ በኋላ ነው እግዚአብሔርን ተስፋ የምናደርግ። ብዙ ጊዜ ስለ ነገ ስናቅድ፣ ስለ ነገ ስናስብ፣ ካለንበት ነገር መውጣት ስንመኝ፣ ስንፈልግ፣ ነገሮች እንዲለወጡ ስንጥርና ስናልም ብዙ ጊዜ እግዚአብሔር ላይ የተመሰረተ ተስፋ ሳይሆን ሌላውን ሁሉ ያለንን ሁሉ resource ሞክረን ሲያቅት ነው ብዙ ጊዜ ወደ እግዚአብሔር የምንመለሰው፣ እግዚአብሔርን ተስፋዬ ነህ የምንለው። ጌታ አምላክ ስሙ ይባረክ። You see፣ አንዳንዴ ተስፋችን እድላችን ላይ ነው። አንዳንዶቻችን እድለኞች ነን፣ lucky ነን። ከልጅነት ጀምሮ ነገሮች የተስተካከሉልን፣ ከአንዱ ነገር ወደ አንዱ ነገር የተንጠላጠልን፣ ከተያዝንበት ነገር እያመለጥን፣ ከአንዱ ከፍታ ወደ ሌላ ከፍታ እየሄድን ስለምንሄድ ወይም ደግሞ አንዱ ሲተው ሌላ ሲያነሳን በቃ በእድለኝነት መንፈስ የሄድን ሰዎች ነን። ስለዚህ እድላችንን ተስፋ እናደርጋለን። በቃ እድሌ ብለን ከዛሬ ይልቅ ነገ የተሻለ ነው። መለስ ብለን እናይና ደግሞ ከዚህ እንኳ በቃ እድሌ አውጥቶኛል፣ ነገር የተሳክቶልኛል። Of course እድሌ ባንልም በጣም የተለያዩ ነገሮች ሊኖሩ ይችላሉ። ግን በዋናነት luck ኣችን ላይ፣ እድላችን ላይ ተስፋ እናደርጋለን። አንዳንዴ ስራችን ላይ ተስፋ እናደርጋለን። ከዚህ ነገር የተሻለ ነገር ይመጣል ብለን የምናስበው በስራችን ላይ ነው። ስራችን እና የእጃችን ውጤት፣ የእጃችን ልፋት በሚያመጣልን ነገር ላይ እንታመናለን። አንዳንዶቻችን ትምህርታችን ላይ ተምሬ ነው ነገ ተስፋ ያለኝ እንላለን። እነዚህ ሁሉ ነገሮች by the way መጥፎ ነገሮች አይደሉም። መማርና ነገን ለመለወጥ መስራት መጥፎ ነገር አይደለም። ማንም ሰው ሊያደርገው የሚገባ ነገር ነው። ጌታ አምላካችን ስሙ ይባረክ። ነገር ግን ተስፋችንን entirely በሁሉም አቅጣጫ እነዚህ ነገሮች ላይ ስናሳርፍ ነው ችግሩ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። አንዳንድ ጊዜ ሁኔታዎችን ተስፋ እናደርጋለን። ነገሮች ይለወጣሉ፣ ሁኔታዎችን ለውጠዋል። አንዳንድ ጊዜ ጊዜን ሳይቀር እንኳ ተስፋ እናደርጋለን። ጊዜ ይለውጠዋል አይደል? ጊዜ ይቀይረዋል። በቃ ይህ ሁሉ ያልፋል። እንዲህ አይነት አባባል አለ። በቃ ጊዜ redeem ያደርገኛል፣ ጊዜ ያሳልፍልኛል፣ ጊዜ ያሻሽልልኛል፣ ነገሮችን ወደ ተሻለ ነገር ያመጣልኛል ጊዜ ብለን ተስፋ እናደርጋለን። ጌታ አምላክ ስሙ ይባረክ። Of course አንዳንዴ ሰዎችን፣ አንዳንዴ ፖለቲከኞችን ወይም ደግሞ የፖለቲካ አቅጣጫዎችን፣ አንዳንዴ መንግስትን፣ የመንግስት ተቋማትን ሁሉ ተስፋ፣ አሁን እነዚህ ሁሉ ነገሮች ተስፋ መደረግ የለባቸውም አይደለም point ኡ። ነገር ለምን እነዚህ ሁሉ ነገሮች እኮ የሆነ ነገር ያደርጉልናል ብለን ተስፋ የምናደርጋቸው ወይም ደግሞ ከተማርኩኝ የሆነ ነገር ደርሳለሁ፣ ከሰራሁኝ የሆነ ነገር ደርሳለሁ፣ እሱ ሁሉ ትክክለኛ ነገር ነው። እግዚአብሔርን ተስፋ ከማድረግ ጋር የሚጋጭ ጉዳይ አይደለም። ጌታ አምላክ ስሙ ይባረክ። ነገር ግን ultimately እነዚህን ሁሉ ነገሮች አስተካክሎ፣ ደምሮ፣ ቀንሶ፣ ነገሮችን አገጣጥሞ ወደ fruition፣ ወደ ሙሉነት፣ ወደ ፍጻሜ ያመጣል ብለን የምናምነው ግን ማንን ነው ነው? ጌታን እጅግ አድርጌ አመሰግናለሁ። You see, አንዳንዶቻችን አዎንታዊ ስብዕና ያለን ሰዎች ወይም ደግሞ ይሄ positive attitude ያለን ሰዎች አለን። ነገሮችን ሁሉ በቃ negative ነገር ላይ መቆየት የማንፈልግ፣ የማንችል ስብዕናችን ነው። በቃ positive ነገር እናስባለን። ስለዚህ የሆነ ነገር ካልተሳካ ወደሆነ ነገር jump እናደርጋለን። እንዲህ አይነት ሰዎች እድላቸውን ወይም ደግሞ ችሎታቸውን፣ አቅማቸውን ይተማመናሉ። አሉታዊ ሰዎች ደግሞ ይገርማችኋል፣ ምንም አይነት ነገር ብትሰጧቸው ሁል ጊዜ ከጨለምተኝነት ውጭ ተስፋ ለማድረግ በጣም ሲያስቸግራቸው እንመለከታለን። ጌታ አምላክ ስሙ ይባረክ። You see, ተስፋ ማለት ማድረግ ማለት ቅድም እንዳልኩኝ የዛሬው ጨለማ ለበጎ እንደሚቀየር ማመን ማለት ነው። ለነገ ስናቅድ ዋስትና የምናደርገው ነገር ምንድን ነው ማለት ነው። ነገን ስናቅድ፣ ነገ የተሻለ ነው ስንል፣ የነገን ፕላን ስናደርግ፣ ነገን ስናይ በማን ላይ ተመስርተን ነው ነገን የምናየው? እሱ ብቻ አይደለም። በእውነት መጽሐፍ ቅዱሳዊ በሆነ መንገድ ተስፋን ስንመለከት እኮ ለዘላለም ሕይወታችን፣ እኔና እናንተ ዘላለም ነዋሪዎች ነን። የሰው ልጅ ዘላለም ነዋሪ ነው፣ ዘላለማዊ ነው፣ ጊዜያዊ አይደለም። ብዙዎቻችን እንደምናስብ ወይም ደግሞ ተፈጥሯዊ በሆነው መንገድ ስናስብ ጊዜያዊ እንመስላለን፣ ተወልደን የምንሞት፣ ነገር ግን እንደሱ አይደለም። መጽሐፍ ቅዱስ የሚለው የሰው ልጅ ዘላለማዊ ነው። አንዴ ከተፈጠረ ለዘላለም የሚኖር ነው። የት ነው የሚኖረው? ከማን ጋር ነው የሚኖረው ነው እንጂ ጥያቄው ሁል ጊዜ ዘላለማዊ ነው። ስለዚህ think about it። ለዘላለም የምንኖር ፍጡራን ከሆነን ዘላለማችንን በማን ላይ ነው ተስፋ ያደረግነው? ዘላለማችንን ይሸከመናል ብለን፣ ዘላለማችንን ያሳልፈናል፣ በዘላለም በዚህ ምድር ላይ በዚህ ስጋ እያለን ከኖርን በኋላ ይሄ ስጋ ሲሞት ሲጠቃለል እኛ እንቀጥላለን። ግን የት ነው የምንቀጥለው? ለዚህ ለዘላለም ሕይወት ተስፋ ያደረግነው ማለት ነው። ተስፋችን ማን ነው? You see, ለምድር ላይ ብቻ አይደለም፣ በምድር ላይ ላሉ ዘመኖቻችን ብቻ አይደለም እግዚአብሔር ተስፋ የሚደረገው፣ ወይም ደግሞ ተስፋ መፈለግ ያለብን በምድር ላይ ላሉ ነገሮቻችን ብቻ አይደለም። ለምን? እኔና እናንተ ዘላለማዊ ስለሆነ፣ ሁላችሁም ይህንን የምትሰሙ ሁሉ፣ የሰው ልጅ ሁሉ ዘላለማዊ ስለሆነ፣ ግን ለዘላለም ዕድሜ ተስፋችን ማን ላይ ነው ነው? ጌታን እጅግ አድርጌ አመሰግናለሁ። ተስፋ ማለት ገና ላላየነው ቀናቶች፣ ዘመናት መመኪያ የሚሆነን ማን ነው? ገና ያላየናቸው ቀናቶች ናቸው። ነገ አላየነውም። ዘላለምን ገና አላየነውም። ሽምግልናችንን አላየነውም ገና። ግን ለነዚህ ዘመናት ተስፋችን ማን ላይ ነው ያለው? ጥያቄ ነው። ጌታ አምላካችን ስሙ ይባረክ። You see, በእነዚህ ጊዜያዊ በሆኑ ነገሮች ሁሉ ላይ ተስፋ ማድረግ ይቻላል። በእድላችን ላይ፣ በጊዜ ላይ። You see, ጊዜ run out ያደርጋል። ጊዜን እየጠበቁ ጊዜ አጥሯቸው አሁን ዛሬ የሌሉ ብዙ ሰዎች አሉ። ጊዜ ኖሮ ያልፍልኛል፣ ጊዜ ኖሮ እሻሻላለሁ፣ ጊዜ ኖሮ ህይወትን enjoy አደርጋለሁ እያሉ ነገር ግን ጊዜያቸው በአጭር የቀረ ብዙ ሰዎች አሉ። ጊዜን መታመን አስቸጋሪ ነው። እውቀትን፣ ገንዘብን መታመን አስቸጋሪ ነው። ለምን? እነዚህ ሁሉ ነገሮች ነገ እንደሚያዛልቁና እንደማያዛልቁ 100% እርግጠኞች መሆን አንችልም። ኢንሹራንስ ሊሆኑን አይችሉም ለነገ። ጌታ አምላክ ስሙ ይባረክ። ለምን? ገና ባልታየው ቀን ላይ፣ ገና ባልታየው ዘመን ላይ ተስፋ ማድረግ ማለት ነው። ገና ባልታየው ዘመን ላይ ተስፋ ማድረግ ደግሞ በምን ላይ ተመስርቶ ነው?
ነገን የሚያውቅ አለ? የነገ ጤንነታችን፣ የነገ አቅማችን፣ የነገ ጉልበታችን፣ የነገ ኑሯችን ነገን የሚያውቅ ሰው አለ? No one knows። ስለዚህ ለነገ ማንን ነው ተስፋ የምናደርገው ነው። ጌታ አምላክ ስሙ ይባረክ። ስለዚህ ይመስለኛል ኤርምያስ እርሱን ተስፋ ለሚያደርጉት ለሚፈልገው ሰው እግዚአብሔር መልካም ነው ያለው። ጌታን እጅግ አድርጌ አመሰግናለሁ። እሱን ተስፋ ለሚያደርጉትና ለሚፈልገው ሰው እግዚአብሔር መልካም ነው። ጌታ አምላክ ስሙ ይባረክ። You see፣ እግዚአብሔርን ተስፋ ማድረግ ማለት ምን ማለት መሰላችሁ? ነገ ላይ ቀድሞ የደረሰውን፣ you see፣ እግዚአብሔር በጊዜ የማይወሰን ነው። ዛሬ እየኖርን እኛ እሱ ዘላለም በእጁ ያለ አምላክ ነው። ነገን የሚያውቅ፣ ነገ ላይ ቀድሞ የደረሰ አምላክ ነው። ዘመንን፣ ህይወታችንን፣ ዘላለማችንን አስቀድሞ ያየና በእጁ ያለ አምላክ ነው። ስለዚህ በእግዚአብሔር ተስፋ ማድረግ ማለት ነገ ላይ የደረሰና የነገ ሁኔታችንን absolutely በሚያውቅ ሰው ላይ፣ በሚያውቅ አምላክ ላይ ተስፋ ማድረግ። ነገ ይለወጣል፣ ነገ የተሻለ ነው፣ ዘላለም ከእሱ ጋር እኖራለሁ ስንል በማን ላይ ነው ተስፋችን ስንል ዘላለም በሚያውቀው ላይ፣ ነገ በደረሰ አምላክ ላይ ተስፋ ማድረግ ማለት ነው። ጌታ አምላካችን ስሙ ይባረክ። ነገ ምን እንደሚሆን የሚያውቅ፣ ነገ የሚመጣውን በደንብ ጠንቅቆ የሚያውቅ አምላክ ማለት ነው። ስለዚህ ነው ኤርምያስ እሱን ተስፋ ለሚያደርጉት፣ እሱ ብቻ አይደለም ግን በጣም የሚያስገርመው ነገር ተስፋ ማድረግ ብቻ አይደለም፣ ለምትፈልገውም ነፍስ ይላል። እዚህ ተስፋ ማድረግ passive የሆነ ነገር ነው፣ እምነትን ይጠይቃል። መፈለግ ግን active መሆንን ይጠይቃል። መፈላለግን፣ ተነስቶ መሄድን፣ መሮጥን፣ search ማድረግን ይጠይቃል። ጌታ አምላካችን ስሙ ይባረክ። ወገኖቼ ተስፋችሁ ማን ላይ ነው? እግዚአብሔር ላይ ነው። እግዚአብሔር ላይ ከሆነ እግዚአብሔር ልትፈልጉት ይገባል። እግዚአብሔር የሚፈለግ አምላክ ነው። እርሱ ፊቴን ፈልጉ ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር እንዲፈለግ ይፈልጋል። እውነት ነው። ለነገ ተስፋችን እርሱ ነው። ግን እርሱን ልትፈልጉት ይገባል። ትፈልጉታላችሁ? Really ጌታን ትፈልጉታላችሁ? ጌታን ትፈልገዋለህ? እግዚአብሔርን ትፈልጊዋለሽ እህቴ? ጌታ አምላክ ስሙ ይባረክ። ከፈለግሽው ይገኛል እሱ። ከተገኘ ደግሞ ለአንዴ ብቻ አይደለም የሚገኝ፣ ለዘላለም ይገኛል። አንዴ ካገኘሽና አንዴ እሱን ካገኘሽው፣ አንዴ ካገኘህና አንዴ እሱን ካገኘኸው ለዘላለም አገኘኸው ማለት ነው። ጌታ አምላክ ስሙ ይባረክ። በእሱ ላይ ተስፋ ልታረግ ትችላለህ። በእሱ ላይ ተስፋ ልታረጊ ትችላለሽ። Sure በሆነ መንገድ ነገሽን የሚያውቅ እግዚአብሔር ላይ ተስፋ ታደርጊያለሽ። ዛሬም ወገኖቼ ተስፋችሁን በእግዚአብሔር ላይ አድርጉ። ያለን ነገር ነገ ላይኖረን ይችላል። ዛሬ ትልቅ የሆነው ነገ ሊያንስ ይችላል። ዛሬ ከፍ ያለው ነገር ዝቅ ይላል። እግዚአብሔር ግን በዘመናት በተስፋ ቃሎቹ በቃል ኪዳኑ ከፍ ዝቅ የማይል ሁል ጊዜም የታመነ አምላክ ነው። ስለዚህ እርሱ ተስፋ ለሚያደርጉት ለሚፈልገው ሰው እግዚአብሔር መልካም ነው ሲል በጎ ነው ማለት ነው። He's good ማለት ነው። እግዚአብሔር መልካም ነው እንላለን። God is good all the time እንላለን። ግን really እግዚአብሔር መልካምነቱ እሱን ለሚፈልጉት፣ በእሱ ላይ ተስፋ ለሚያደርጉት ነው። እሱን ተስፋ ለሚያደርጉና ለሚፈልጉት እግዚአብሔር መልካም ነው። ነገን መልካም ያደርጋል። ዘላለምን መልካም ያደርጋል። አሁን ካለንበት አስቸጋሪ ነገር አውጥቶ እግዚአብሔር ነገ ወደ መልካም ነገር ያመጣል። ለምን? ቃሉ እንደሚናገር እርሱን ተስፋ የሚያደርጉ ለሚፈልገውም ሰው እግዚአብሔር መልካም ነው። ጸጋ ይብዛላችሁ።